ሰላም ውድ የተከበራችሁና የተወደዳችሁ የፍሬሽ ኒውስ ኢትዮጵያ ተከታታዮቻችን፣ በያላችሁበት ሰላማችሁ ይብዛ። አሁን ደግሞ ከሀገር ውስጥ መረጃዎች ጀምረን ወደ እናንተ መረጃዎቻችን ማድረሳችንን እንቀጥላለን። አብራችሁን ቆዩ።
የጋራ መኖሪያ ቤቶች እጣው ሙሉ በሙሉ ውድቅ እንዲደረግ የተላለፈው ውሳኔ ከባድ እንደነበር፣ ነገር ግን ውሳኔው ባይተላለፍ ተጎጂ የሚሆነው ሕዝብ እጅግ ከፍተኛ እንደነበር የአዲስ አበባ ከንቲባ ገለጹ። ይህን የገለጹት ከኤፍኤም አዲስ ከ97.1 ጋር በነበራቸው ቆይታ ሲሆን፣ ከንቲባዋ አዳነች አቤቤ በቤቶች እጣ አወጣጥ ላይ የተፈጸመው ማጭበርበር እኛንም ጨምሮ በጣም ያሳዘነና ያስደነገጠ ነገር ነበር። ይህንን ተከትሎ እጣው ውድቅ እንዲሆን የተወሰነ ውሳኔ ማሳለፍን በጣም ከባድ እንደነበር አክለዋል። ህዝቡ በጣም ጓጉቶ ነበር የጠበቀው። በቀጥታ ስርጭት እጣ ሲወጣ ሰው ያየበት ነበር። ግማሹ በቀጥታ ስርጭት ስሙን ያየ፣ በዕለቱ የፕሮግራም አስተዋዋቂው ጭምር የሰው ስም ሲያስተዋውቅ ስለነበር እዛ ውስጥ በጤነኛ መንገድ ቆጥበው የመጡና እጣ ያወጣላቸው ስላሉ ውሳኔውን ማሳለፍ ከባድ ነበር ሲሉም ገልጸዋል። አክለውም ውሳኔውን ለማሳለፍ ጉልበት የሆነን ባለፈው ዓመት ኮተቤ ዩኒቨርሲቲ አስጠንተን ያየነው ውጤት እንድንደፍር አድርጎናል። ሁለተኛ ውስጣችን ያለው ፍትሐዊነትን የማንገስ ፍላጎት ድፍረትም ሆኖናል። ከፍተኛ የከተማ አመራር ወዲያው ይህንን እጣ በምንም አይነት ተጣርቶ እስኪያልቅ ድረስ ህዝቡ እንዲታገሰን የመጨረሻ መግለጫ እናውጣ። ማጣራቱን ተቋማቱ ፈጥነው እንዲጨርሱ ግፊት እናድርግ። እየታየ እየመጣ ያለው ሂደት በአጠቃላይ ውጤቱን የሚያዛባ እንጂ የተወሰነ ስህተት ከውስጡ ማረም የሚያስችል ሆኖም አላገኘነውም ብለዋል። ውሳኔውን ለህዝቡ ስንል፣ ለፍትሐዊነት ስንል ነው እዚህ ውሳኔ ላይ ደረስነው። በእርግጠኝነት ያንን 25491 እነኚህ ናቸው ይወጣላቸው ብለን ብናረጋግጥ ኖሮ የሚጎዳው ህዝብ ቀላል አልነበረም። ሁለተኛ ችግር ይፈጠርም ነበር። ባንክም እነዚህን ሁሉ ውል ያዋውላል ብዬ አላምንም። ብዙ ናቸው ትክክለኛ ያልሆኑት። መንግስትና ህዝብ መካከል ያለውን ትምምን የፈለገ ቤት ብንገነባም በጣም ይጎዳው ነበር። በዚህም ከተማ አስተዳደሩ ለህዝቡ የገባውን ቃል ታማኝነቱን መልሶ ያረጋገጠበት ነው የገጠመን ነገር። ለምን ያጋጥማል አይባልም፣ ሊያጋጥም ይችላል። ካጋጠመን ግን ያ ማጭበርበር አልፎን እንዳይሄድ የተደረገውን ጥረት መመልከት ነው ያለብን ሲሉም ከንቲባዋ ተናግረዋል። ከዚህም ጋር ተያይዞ በቅርቡ የጋራ መኖሪያ ቤቶች እጣ እንደሚወጣ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታወቁ። ከንቲባዋ ትክክለኛ ቀኑን አስረግጠው ባይናገሩም የጋራ ቤቶች እጣ ባጠረ ጊዜ ውስጥ እንደሚወጣም ገልጸዋል። ይህንንም የገለጹት ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታ ወቅት ነው። ወይዘሮ አዳነች አቤቤ የጋራ መኖሪያ ቤቶችን እጣ በቅርብ ለማውጣት ተመልሰን ሶፍትዌሩ መረጋገጥ አለበት። ሌላ ሶፍትዌር ነው የምንጠቀመው። ትንሽ መታገስም ያስፈልጋል። ቤቱን የሚጠባበቀው ህዝባችን ለጥራት ቅድሚያ ይስጥ። በጥራት ለመስራት ሰው የሚችለውን ሁሉ ጥረት እናደርጋለን፣ ጥንቃቄም እናደርጋለን። በሚመለከታቸው ተቋማት ሁሉ ማረጋገጫ እንዲሰጥበት የተለያየ አደረጃጀቶችን ፈጥረንላቸው ተቋማት ድርሻ ድርሻ እንዲኖራቸው የኢንዱስትሪ ስታንዳርድ አመራሩንም ጭምር በዚህ አጋጣሚ በደንብ ስላወቅነው እሱንም ጭምር የማስጠበቅ ሂደት እንከተላለን። ነገር ግን አንዘገይም። በጣም ለመፍጠን ብለን ስህተት ውስጥም አንገባም። አዲስ ሶፍትዌር ነው በሚል ውስብስብ ነገር አድርገን ሰው የማይችለው ነገር አስመስለን ማዘግየትም አንፈልግም ብለዋል። አክለውም በእርግጠኝነት የሰዎች አለመታመን ነው ይህንን ያመጣው። ሶፍትዌሩን በትክክል አልምተውታል። ካለሙ በኋላ ግን ለሚፈልጉት ነገር እንደሚጠቀም አድርገው አዘጋጅተውታል። ሰዎች ያጠፉት ጥፋት ነው። ይህንን ህግ በማስከበር ሂደታችን 16 የሚደርሱት ሰራተኞቻችን በህግ ቁጥጥር ስር ነው ያሉት። ፍርድ ቤትም ቀርበዋል። ሂደቱን ከስር ከስር የፌዴራል ፖሊስ ይዞታል። እርሱ መግለጫ ይሰጥበት ይሄዳል። ሌላ መረጃ የሚመለከተው ሰው ካለም ይቀጥላል ሲሉም ተናግረዋል። ውድ አድማጮቻችን፣ ዜናዎቻችን እንደቀጠሉ ናቸው። የሶማሊያ እስላማዊ ታጣቂ ቡድን አልሸባብ ከዚህ በፊት ባልተለመደ ሁኔታ ኢትዮጵያ ከሶማሊያ ጋር በምትዋሰንበት ግዛት ዘልቆ በመግባት ጥቃት ሰንዝሮ በሰውና በንብረት ላይ ጉዳት ደርሶ ነበር። እስላማዊ ቡድኑ ይህንን ጥቃት ከሰነዘረ በኋላ የሶማሌ ክልል ልዩ ፖሊስ በወሰደው የመልሶ ማጥቃት እርምጃ የታጣቂ ቡድኑ አባላት ላይ ከባድ ጉዳት መድረሱንና የአልሸባብ አባላት ተከበው እንደሚገኙ ምንጮች ተናግረዋል። ሮብ ዕለት ሐምሌ 13 2014 ዓ.ም የአልሸባብ ታጣቂዎች ወደ ኢትዮጵያ ግዛት ውስጥ ገብተው ጥቃት ከሰነዘሩ በኋላ ከሶማሌ ክልል ልዩ ኃይል ከባድ ግጭት መካሄዱን ነዋሪዎች ለቢቢሲ ገልጸዋል። እስላማዊ ቡድን አልሸባብ ከሶማሊያ ጋር ወደሚያዋስነው የኢትዮጵያ አፍዴር ዞን በመግባት ጥቃት ከሰነዘረ በኋላ ከባድ ጉዳት እንዳደረሰበት የተነገረ ሲሆን፣ የክልሉ ልዩ ኃይል ታጣቂዎችን በሀርገሌ ወረዳ ውስጥ በሚገኘው ሁልሁል በተባለው ስፍራ እስላማዊ ታጣቂ ቡድኑን ከበው እንደሚገኙ ምንጮች ለቢቢሲ ተናግረዋል። ለ2 ቀናት በዚህ በአልሸባብና በሶማሌ ክልል ልዩ ኃይል መካከል በተደረገው ግጭት እስካሁን ስለደረሰው ጉዳት የተረጋገጠ መረጃ ባይወጣም ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውንና ጥቂት የማይባሉ ተሽከርካሪዎች መቃጠላቸውም ተገልጿል። ቢቢሲ አማርኛ ያናገራቸው አንዳንድ የአካባቢው የጸጥታ ባለስልጣናት እንዳረጋገጡት የታጣቂዎቹ አባላት ሀርገሌ ወረዳ ውስጥ ሁልሁል በተባለ ስፍራ በተለይም ጎልድሂር በሚባል ቦታ ተከበዋል። ወደ ኢትዮጵያ ዘልቀው የገቡት የአልሸባብ ታጣቂዎች ዓላማቸው ምን እንደነበርና ወዴት ለማምራት አስበው ጥቃት እንደከፈቱ የሚታወቅ ነገርም የለም። ቢቢሲ ሶማለኛ እንደዘገበው ከዚህ ጥቃት ቀደም ብሎ የሶማሌ ክልል ልዩ ኃይል በኤልከሬ ወረዳ ውስጥ በሚገኝ ሂሎ ማዶ በተባለ መንደር ውስጥ ባካሄደው አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎችንም አግኝቷል። ከዚህም ጋር በተያያዘ የአልሸባብ አባላት ናቸው የተባሉ ሰዎች ፖሊስ በቁጥጥር ስር ያዋለ ሲሆን አሁን አልሸባብ የሰነዘረው ጥቃትም ከዚሁ ጋር የተገናኘ ሊሆን ይችላል የሚልም እምነት አለ። ይህ ከአልቃይዳ ጋር ግንኙነት አለው በሚባለው አልሸባብ ሮብ ዕለት የተፈጸመው ጥቃት ሶማሊያ ከኢትዮጵያ ጋር በምትዋሰንበት ባኩል በተባለው ግዛት ውስጥ በሚገኙት ዮድና አቶ ላይ ነው። ይህንንም ተከትሎ ከኢትዮጵያ ጋር በሚዋሰኑት የሶማሊያ አካባቢዎች ውስጥ ነበሩ ከተባሉት የሶማሌ ክልል ልዩ ፖሊስ አባላት ጋር ውጊያ መካሄዱም ተዘግቧል። ቢቢሲ ሶማለኛ ያነጋገራቸው የአካባቢው ነዋሪዎች የአልሸባብ ታጣቂዎች በበርካታ ተሽከርካሪዎች ተጭነው ወደ ኢትዮጵያ ድንበር ዘልቀው ሲገቡ መመልከታቸውንና ከፍተኛ ውጊያ ከሶማሌ ክልል ልዩ ኃይል አባላት ጋር መደረጉንም ተናግረዋል። ጥቃቱን በሚመለከት ከኢትዮጵያ መንግስትም ሆነ ከሶማሌ ክልል እስካሁን የተባለ ነገር ባይኖርም ተቃዋሚው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ባወጣው መግለጫ ላይ ጥቃቱ መፈጸሙን አመልክቶ አልሸባብን አውግዟል። እስላማዊ ቡድኑ የኢትዮጵያ የሶማሌ ክልል ከሶማሌ ባኩል ግዛት ጋር በሚዋሰንበት አፍዴር ዞን ረቡዕ ሐምሌ 13 2014 ዓ.ም ጥቃት ፈጽሞ በህይወትና በንብረት ላይ ጉዳት መድረሱም ተገልጿል። ጨምሮም የክልሉ የጸጥታ ኃይል ጥቃቱን በመመከት ተበታትነው የሚገኙትን የአልሸባብ አባላትን በማሳደድ ላይ መሆናቸውን ገልጾ የክልሉ መንግስት የህዝቡን ደህንነት ለማስጠበቅ አስፈላጊውን እርምጃ በአስቸኳይ እንዲወስድ ጥሪ አቅርቧል። ለዚህ በአልሸባብ ለተፈጸመው ጥቃት ምክንያቱ ቀደም ብሎ አንድ የአልሸባብ ታጣቂዎች አዛዥ በአዋሳኝ የኢትዮጵያ ድንበር ውስጥ ከተገደለ በኋላ መሆኑን ሮይተርስ የዜና ወኪል ከኢትዮጵያ ወገን ያለ አዛዥን ጠቅሶ ዘግቧል። የተገደለው የአልሸባብ አዛዥ ወደ ኢትዮጵያ ድንበር ዘልቆ የገባው በኢትዮጵያ ውስጥ ታጣቂ ቡድን ለማቋቋም እንደሆነ ለመገናኛ ብዙሃን ለመናገር ስልጣን ስለሌለኝ ስሜ አይጠቀስ ያለው ባለስልጣን መናገሩን ሮይተርስ አመልክተዋል። ከኢትዮጵያ ድንበር አቅራቢያ ባሉ መንደሮች ላይ በተፈጸመው ጥቃት 3 ሰላማዊ ሰዎችን ጨምሮ 17 ሰዎች መገደላቸውንና 63 የአልሸባብ ተዋጊዎች መገደላቸውን በስፍራው ያለ የጸጥታ ኃላፊ መግለጹን ሮይተርስ ዘግቧል። ጥቃቱን ተከትሎ በአልሸባብና በሶማሌ ክልል ልዩ ኃይል መካከል ከባድ ውጊያ መካሄዱን ያረጋገጡት የድንበር አካባቢ ነዋሪዎች ግጭቱ በኢትዮጵያ ድንበር ውስጥ መካሄዱንም ገልጸዋል። በስተመጨረሻ የአልሸባብ ታጣቂዎች ልዩ ኃይሎችን አሸንፈው የኢትዮጵያን ድንበር በማለፍ ወደ ሶማሌ ክልል ገብተዋል ሲል አንድ ነዋሪ ለቢቢሲ ተናግሯል። ነገር ግን በበርካታ መኪኖችና ሞተር ሳይክሎች በመሆን ድንበር ተሻግረው የገቡት ታጣቂዎቹ በሶማሌ ክልል ልዩ ኃይል በተሰነዘረባቸው መልሶ ማጥቃት ከባድ ጉዳት እንደደረሰባቸውና ተበታትነው ወደ ሶማሊያ እንደሸሹ ነዋሪዎችም ገልጸዋል። የአልሸባብ ወታደራዊ ኦፕሬሽን ቃል አቀባይ አብዱያሲስ አቡ ሙሳብ በሶማሊያ ውስጥ በሁለት ቀበሌዎች በቁጥጥር ስር ማድረጋቸውንና በርካታ የልዩ ኃይል ፖሊስ አባላት መገደላቸውን ተናግረዋል። ቢቢሲ ያናገራቸው ነዋሪዎች እንዳሉት የአልሸባብ ጥቃቶችን በአፍዴር ዞን በሚገኘው ሀርገሌ ወረዳ የጠረፍ አካባቢ እንደሚገኙ በመግለጽ ነዋሪዎች የታጣቂዎቹን እንቅስቃሴ በፈጠረባቸው ስጋት ምክንያት መኖሪያቸውን በመልቀቅ ወደ ጫካም እንደሸሹ ገልጸዋል። ከዚህ ቀደም የአልሸባብ ታጣቂዎች የኢትዮጵያን ድንበር ጥሰው በመግባት ጥቃት ፈጽመው እንደማያውቁና ለዚህም በሶማሌ ክልልና በሶማሊያ መካከል ባለው የድንበር አካባቢ የክልሉ ልዩ ኃይልና የአገር መከላከያ ሰራዊት በመኖራቸው መሆኑን አመልክተዋል። በአሁኑ ወቅት ግን የኢትዮጵያ ሰራዊት በአፍሪካ ሕብረት ስር ታጣቂውን አልሸባብ ለመዋጋት በሶማሊያ ውስጥ ተሰማርቶ የሚገኝ ሲሆን የሶማሌ ክልል ልዩ ፖሊስ ደግሞ የድንበር አካባቢ ጥበቃውን ያከናውናል። በዚህም ልዩ የፖሊስ ኃይሉ ሶማሊያ ከኢትዮጵያ ጋር በምትዋሰንበት ባኮል ግዛት ውስጥ የሚገኙ ዮድ እና አቶ በተባሉት ከተሞች ተሰማርቶ እንደሚገኝ አንዳንድ ምንጮች አመልክተው የአልሸባብ ጥቃትም የጀመረው በዚሁ ስፍራ ነው። የአልሸባብ ታጣቂዎች በተጠቀሱት የድንበር አካባቢዎች ባሉ የልዩ ኃይል አባላት ካምፖች ላይ ጥቃት ሰንዝረው ከፍተኛ ውጊያ እየተካሄደ ሲሆን በሰው ላይ ስለደረሰው ጉዳት እስካሁን የተገኘ ይፋዊ ዝርዝር መረጃ የለም። ነገር ግን ሮይተርስ የዜና ወኪል እንደዘገበው ሰላማዊ ሰዎች ጨምሮ አብዛኞቹ የአልሸባብ ታጣቂዎች የሆኑ ወደ 80 የሚጠጉ ሰዎች ተገድለዋል። አልሸባብ ሮብ ዕለት በአዋሳኝ አካባቢዎች ከፈጸመው ጥቃት ጋር በተያያዘ በቡድኑ ላይ ከባድ ጉዳት እንደደረሰበት ምንጩን ጠቅሶ የዘገበው ሮይተርስ የሶማሌ ክልል ፖሊስ ከባድ መትረየሶችና ተሽከርካሪዎችን ከቡድኑ ታጣቂዎች መማረኩን ጨምሮም አመልክቷል። በተመሳሳይ የአልሸባብ ወታደራዊ ዘመቻዎች ቃል አቀባይ ሁለት መንደሮችን መያዛቸውን፣ በርካታ የልዩ ፖሊስ አባላት መገደላቸውን እንዲሁም የጦር መሳሪያዎችን መማረካቸውን ለሮይተርስ ሲገልጽ በቡድኑ ታጣቂዎች ላይ ስለደረሰው ጉዳት ግን ከመናገር ተቆጥበዋል። በሶማሊያ ውስጥ በሚፈጸምባቸው ከባድ ጥቃቶች የሚታወቀው እስላማዊ ታጣቂ ቡድን አልሸባብ አልፎ አልፎ በጎረቤት ሀገር ኬንያ ውስጥም ጥቃት ሲፈጽም ይታወቃል። ነገር ግን ከዓመታት በፊት ጀምሮ ሰራዊቷን ሶማሊያ ውስጥ አሰማርታ የተዋጋች ባለችው ኢትዮጵያ ላይ ቡድኑ ይህ ነው የሚባል ጥቃት ፈጽሞ አያውቅም። ቢቢሲ በዚህ ጥቃት ዙሪያ ከኢትዮጵያ መንግስትና ከሶማሌ ክልል አስተዳደር በኩል ተጨማሪ ማብራሪያ ለማግኘት ሐሙስ ከሰዓት በኋላ ያደረገው ጥረትም እንዳልተሳካ ተዘግበዋል።
የተከበራችሁና የተወደዳችሁ ተከታታዮቻችን ሌሎች አዳዲስ መረጃዎችና ዜናዎች፣ ድንቃድንቅ ዜናዎች፣ መረጃዎች እንዲደርሳችሁ ከፈለጋችሁ ይህንን ቻናል subscribe፣ share እና የደወል ምልክቱን መንካቱን አይዘንጉ። ይህንን ስለምታደርጉ ከልብ እናመሰግናለን። ቸር ሰንብቱ።